ያው እንደ እናትም ነች እና እሷ ሳትበላ ለእኛ ነበረ እንትን የምታስቀድመው እና ልዩ ልዩ እህት ነች።
ቤተሰብ ይሄንን ማን ያምናል? የአብርሽ ታላቅ እህት፣ አብርሽ በአካል የማያውቃት፣ በአብርሽ እድሜ በፊት የሄደች ታላቅ እህታቸው ከአሜሪካ መጥታ surprise አደረገቻቸው። ኤልዱ ቤተሰቡ በሙሉ በእንባ ተራጨ። እውነት ይሄን ማመን ይከብዳል። በየትኛውም ጊዜ አብርሽ የአብርሽ ታላቅ እህት ብለን የምናስባት ኤልዱን ነው የምናውቃት ማለት ነው። ዛሬ ግን የመጀመሪያ እህታቸው ከአሜሪካ ዱብ ብላ surprise አረገያቸው። እውነት እኔ ራሱ ማመን ያቃተኝ ማለት ከረጅም ጊዜ ለረጅም ጊዜ በውጭ ዓለም በአሜሪካ የምትኖር የመጀመሪያ እህታቸው ኢትዮጵያ ውስጥ ገብታ የአብርሽን ቤተሰብ እንዲሁም እና አብርሽን surprise አድርጋቸዋለች ማለት ነው። ቪዲዮቸውን ሳይ ደግሞ እኔ ደስ ብሎኛልም ትንሽም እንትን ብሎኛል፣ እውነት አስለቅሶኛል። ማለት መቼ የሄደች ገና ማለት ነው። አስባችሁታል እንግዲህ አብርሽ በጭራሽ አያውቃትም እሷም ማለት ነው። በቃ ስለ እህታቸው እናታቸው ነበር የምትነግራቸው ማለት ነው። እና እንግዲህ አብርሽ ማለት ትልቅ ሰው ነው። በሱ እድሜ የሄደች እስከ ዛሬ ድረስ ኢትዮጵያን ሳትረገጣት ዛሬ መታ ቤተሰቡን እንግዲህ በደስታ እንባ ሞልተዋለች ማለት ነው። ሰላም ቤተሰቦች እንዴት ናችኋለሁ? ሰላማችሁ ይብዛ በያላችሁበት እያልኩኝ ዛሬም በአዲስ ቪዲዮ መጥቻለሁ ማለት ነው። ዛሬ እንግዲህ የእነ አብርሽ ቤተሰብ ሰሞኑን ስታዩት በጣም ከሚባለው በላይ ደስተኛ ናቸው። አመት በዓልንም ደስ በሚል ሁኔታ ነው ያሳለፉት። ትንሽ ሩታ ጠፋ ብላለች ከነሱ ጋር ማለት ነው። ያው ቤተሰብ ጋር መገናኘት ምናምን ነገር ስላለ ለዛም መሰለኝና ይሄን ሰሞን በቃ የለችም ሩታ ማለት ነው። በዚህም ሰው ብዙ አስተያየት እየሰጠ ነው፣ ለምን ጠፋሽ ምናምን እያሉ ማለት ነው። ግን ዛሬ በዋናነት እኔ በጣም ደስም ብሎኝ እኛ ስደተኞች ማለት አስባችሁታል ከቤተሰብ ምን ያህል ርቀን እንደምንኖር አሜሪካን በሉት ጀርመንም የትኛውም ብትሉ መቼም ስደት ነው ከሀገር ከወጣን ማለት ነው። እንግዲህ እኔ እስከ ዛሬ እውነት ለመናገር ማስበው የእነ አብርሽ ታላቅ እህት ኤልዶ አዲስ አበባ ያለችው እንዲሁም ከነሩታ ጎረቤት ለሩታ ቤተሰቦች ጎረቤት የሆነች ኤልዱን ነው ብዬ የማስበው ማለት ነው። እና አብርሽም የሚያውቁት እንደዛ ነው። ግን ታላቅ እህት እንዳለቻቸው እናታቸው ትነግራቸው ነበር። እና ሁሌም ቪዲዮ ሲሰሩ አይታችሁ ከሆነ የአብርሽ አባት ጋሽዬ ማለት ነው ሁሌም እግዚአብሔርን ያመሰግናል። ሁሌም ማለት ነው የፈለገ በየትኛውም ቪዲዮ ስታዩት ደስተኛ ነኝ እግዚአብሔር ይመስገን ነው የሚሉና እኔ እንጃ ይሄ ቤተሰብ ሰሞኑን በፊትም ቢሆን አሁንም ቢሆን በቃ በስማም በጣም ደስ ነው የሚል። የአብርሽ እናት በጣም እድለኛ ነች። እንደዚህ ልጆቿ ስብስብ ብለው ከልጆቿ ጋር በበዓል ማክበር በጣም ደስ ይላል፣ እውነት ለመናገር ማለት ነው። በተለይ በዓልን በደስታ ነው ያሳለፉት ሁላቸውም። ኤልዱ መታ እና አብርሽ ሁላቸውም ስብስብ ብለው የእውነት በጣም የተባረከ ቤተሰብና የአብርሽ እናትም እንዴት ነው ማህፀኗ በጣም የተባረከ ነው ማለት ነው። እውነት ለመናገር እንዲህ መታደል እኮ ነው እንደዚህ በበዓል ስብስብ ብሎ በአንድ ላይ በደስታ ማክበር። አሁን ላይ ደግሞ ምንም ሳያስቡት ከአሜሪካ ዱብ ስትል በቃ እና እናታቸው በጣም ነው አሉ የተደሰተችው። ያው ቪዲዮ አላየንም እንግዲህ ለጊዜው ግን ኤልዱን ነው surprise ያደረጋት አብርሽ ማለት ነው። ኤልዱ እንግዲህ እንዳለችው በስልክ እንገናኛለን እናወራለን ነው ያለችው እንጂ እንግዲህ በአካል ተገናኝተው አያውቁም ማለት ነው። በጣም ረጅም ጊዜ ነው የሄደች ነው ያሉት ማለት ነው። እና ደግሞ በጣም ምርጥ እህታቸው እሷ ሳትበላ ወንድሞቿን እህቶቿን የምታበላ እንዲሁም ደግሞ እሷ በእሷ ጊዜ በእሷ እድሜ በጣም ብዙ ውጣ ውረዶች እንደነበሩ የምትሰራው ስራ ይሄ ወንድ ይሄ የሴት ሳትል ቤተሰቡን ለማሳደግ ደፋ ቀና እያለች እንደነበረ እና እጅግ በጣም ብዙ ነገሮችን ያሳለፈች እህታቸው ናት ዛሬ የመጣችው ማለት ነው።
እና ግን ያው አብርሽም አንዳንድ ጥያቄ አድርጎላት ነበር። ለምንድን ነው ለረጅም ጊዜ እንደዚህ የተውሽን ብሏት ነበረ። ይቅርታ ጠይቄያለሁ፣ ቤተሰቡን በሙሉ ይቅርታ ጠይቄያለሁ። ዛሬ ስለምን እንዴት ልትገቢ ቻልሽ ወደ ኢትዮጵያ ሲላት፣ በቃ የቤተሰብ ናፍቆት አልቻልኩም አለች። እንዴ በጣም ከባድ እኮ ነው። አስባችሁታል? 2 አመት፣ 3 አመት፣ 5 አመት እንኳን አረብ ሀገር ተቆይቶ ሲከድ እንዴት ነው ስንት ነገር ተለውጦ ነው የምታገኙት። እኔ አሁን ባለፈው ሄጄ ሳለ በስማም በፊት ስመጣ የነበረውና አሁን ያለው ሰማይና ምድር፣ even እንኳን የሆነ ከተማ አዲስ አበባ ስትሄዱ ማለት ነው በቃ ቄሬር ብሎ ነው የምታገኙት። በቃ አስባችሁታል? ሁሌም ማለት ነው ረጅም ጊዜ ቆይታችሁ ስትሄዱ የቤተሰብ ናፍቆት ሁሉ ከተማው ምኑ ራሱ ተቀያይሮ መንገዱ ራሱ ይጠፋባቸዋል፣ እውነት ለመናገር ማለት ነው። እና መደናበር ራሱ አለ አዲስ አበባ ላይ በተለይ እኔ በጣም ነው የምደናበረው። ለምን ብዙ ነገር ተቀይሯል ማለት ነው። እና በጣም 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 እንግዲህ ቤተሰቦቿን ስታገኝ ኤሉን ስታገኛት አልቅሳለች። ኤሉም በጣም ነው ያለቀሰችው ከሚባለው በላይ። አብርሽ ነው እንግዲህ ኤሉ ከባለቤቷ ቤተሰቦች ሄዳ ነበር፣ ከቤት አልነበረችም። ጠርቶ ነው እንግዲህ surprise ያደረጋት ማለት ነው። ሌሎቹ ከቤት አግኝተዋታል፣ ኤልዱ ግን አልነበረችም ነበር እና አብርሽ ነው እንግዲህ እንደውም ፊቷን አዙሮ እስኪችን ማን ብለሽ ትገምቻለሽ ብሎ ሲያሳያት እኔ ማናት? የሩታ አክስት ናት ሲላ የሩታ አክስት እንዴት ትንሽ ቀጠን ትላለች፣ እሷ ደግሞ ትንሽ ወፈር አለችብኝ። ያሰብኩት ሰው አለ ግን በፍጹም ሊሆን አይችልም ማለች ጠርጥራለች ማለት ነው። እና እህቷ ግን መሆኑን በቃ ማመን ያቃታት ስታገኛት ማለት ነው። ትንሽ ወፈር አለችብኝ ምናምን ብላ ነው እንግዲህ በጀርባዋ ነው ያሳያት ማለት ነው። እና በጣም ነው ያለቀሰችው ኤሉ ማለት ነው። በጣም ታላቅ እህቷን በጣም ነው ያዘነችው እንደዚህ በመቆየቷ በጣም ነው ያለቀሰችው። ግን ቢሆንም አሁን ደስተኛ ነኝ ብላለች። ቤተሰቦቿን አንዳችሁም ሳትጎሉ በማግኘቴ በጣም ደስ ብሎኛል ብላለች። እንግዲህ ልትሄድም ላትሄድም ልትመለስም ላትመለስም ትችላለች። ኢትዮጵያ በጣም እንደተቀየረች ነው የተናገረችው። እንዲሁም እንግዲህ አብርሽን አስባችሁታል? አብርሽ ገና ሕፃን እያለ ነው የሄደችው። እንግዲህ በፊት ስራ ስትሰራ ምንም የሴት የወንድ፣ በነገራችን ላይ የሴትና የወንድ ስራ የሚባል ነገር የለም። ሁሉም ሰው የቻለውን ነው የሚሰራና በጣም ጎበዝ ታታሪ እንደሆነች ነው የሚነገር ማለት ነው። እና ደግሞ እናታቸውም ለእነ አብርሽ ትነግራቸው ነበር ስለ እህታቸው ማለት ነው። እና ብቻ ብዙ ነገር ነው ያወራቸው ማለት ስለ ቤታቸው ምናምን ነገር በጣም ብዙ፣ ያ ማለት እዚህ ደረጃ እንዲደርሱ ኢትዮጵያም እያለች ከኢትዮጵያም ከወጣችም ብዙ ዋጋ ለቤተሰቧ እየከፈለች የመጀመሪያ ልጃቸው ስሟ ቤዚ ነው መሰል ያሉት፣ ቤዚ ማለት ነው። ብዙ ነሽ ይሉኛል ግን ስሜ ቤዚ ነው ብላለች መሰለኝ። እና ብቻ ደስ ይላል። ግን ደግሞ እንደዚህ ሳታስቡት ዱብ ሲል በጣም በቃ ደስታ ራሱ እኮ ከባድ ነውና በተለይ አሁን አብርሽ በጣም ደስ ይላል፣ ያለበት ሁኔታም ደስ ይላል። ከሩታ ጋር አሪፍ ጊዜ እያሳለፉ ነው። እንዲሁም ደግሞ እህቶቹ ወንድሞቹ ጥርቅምቅም ብለው በአንድ ላይ ሲያሳልፉ አሁን በቀደም የተለቀቀው ቪዲዮ በጣም ደስ የሚል ከቤታቸው በአንድ ላይ ስብስብ ብለው ሲያከብሩ በስማ በጣም ነው ደስ የሚሉት እንደዚህ ማለት ነው። ፈጣሪ ፍቅሩን ያብዛላችሁ፣ ይጠብቃችሁ። ፈጣሪ ወጥቶም ከመቅረት ይጠብቀን። የእውነት አብርሽም እንደዛ ነው ያለው። ብዙ ጊዜ ስደተኞች በውጭ ዓለም ብዙ ችግር ይገጥማል። ግን ደግሞ የአብርሽ እናት ጸሎትን ሰምቷት ፈጣሪን አመስግና እንዲሁም አባታቸው ጋሽዬ በጣም ነው እግዚአብሔርን የሚያመሰግን፣ ሁሌም ተመስገን ነው የሚል፣ አይታችሁታል ቪዲዮ ላይ ማለት ነው። እኔ እግዚአብሔር ይመስገን በጣም ደስተኛ ነኝ ነው የሚልና አብረሽ እንዳለው ደግሞ ሁሌም እናት የምትል ግን አንድ ቀን እንኳን በአካል መታ ባገኘኋት ትላለች ሲል ነበረ እናቱ ማለት ነው፣ ታላቅ ልጇን ማለት ነው። ስለዚህ ታላቅ ልጇን አግኝታለች። በስማ እንዴት ብሎ ደስ እንደሚላት እንግዲህ ፈጣሪ ነው የሚያውቀውና የልጅ ደስታ ለረጅም ጊዜ እንግዲህ አስባችሁታል። በነገራችን ላይ አሜሪካ ሄዶ እኮ ለመምጣት ትንሽ ይከብዳል መሰለኝና ያው እንደ አረብ ሀገር አይደለም፣ ያው ሁሉም ስደት ቢሆንም ማለት ነው። ግን ትንሽ ይከብዳል ሄዶ ለመምጣት አሜሪካ ላይ ይመስለኛል። የሆነ እንግዲህ ስላልሄድኩ ነው። ብቻ በጣም ደስ ይላል። ፈጣሪ ይጠብቃችሁ። ቤተሰባዊ ፍቅራችሁ በጣም ደስ ይላል። ከዚህ በላይ ፍቅሩን ያብዛላችሁ። አብርሽ በጣም እድለኛ ነው። ከዚህ ደርሶ ሁለቱን እህቶቹን እንደዚህ ጋር ተገናኝቶ በጣም ነው ኤልዱ ደግሞ ያለቀሰችው እህቷን ስላገኘች የደስታ አልቅሶ ማለት ነው። እና በጣም ደስ ይላል። እግዚአብሔር ፍቅሩን ያብዛላችሁ። ከዚህ በላይ ነው የምለው። እኔ በጣም ደስ ብሎኛል እውነት ለመናገር አብርሽ በጣም ነው የገረመው እና ለረጅም ጊዜ ተቃቅፈው ሲላቀሱ ነበር ኤልዱና ቤዝ ማለት ነው ታላቅ እህቱ። እና እንዲህ ከባድ ነው ባንዴ እንደዚህ እኮ እህት ከአሜሪካ ዱብ ስትል እኔ እንጃ። ለማንኛውም ደስ ይላል። እግዚአብሔር ፍቅሩን ያብዛላችሁ። ሀገራችን ሰላም ያድርግልን። እጅግ በጣም ነው ደስ የሚለው።